አድዋ የኢትዮጵያ ሉዓላዊነት የተረጋገጠበት፣ በተለይም በዘመኑ የነበረውን የነጭ የበላይነት እንዲከስም ትልቅ መንገድ የከፈተ፣ የጥቁር ሕዝቦችን የድል ችቦ የለኮሰ ነበር ሲሉ ከዋልታ ጋር ቆይታ የነበራቸው እንግዶች ይናገራሉ።
በሀገራችን መጥቶ የነበረን አንድ ሌላ ጠላት ወይንም ደግሞ ሉዓላዊነታችን ማንነታችን ሊደፍር መጥቶ የነበረ ጠላትን ያሸነፍንበት፣ በአካል ያሸነፍንበት ነው። በሌላ አንጻር ደግሞ አስተሳሰብም የተሸነፈበት፣ የሰውን እኩልነት፣ ሰው በሰውነት አለመታየትን አስተሳሰብ ያሸነፍንበት፣ ከዚህም ገፋ ሲል ደግሞ ዘረኝነት የተሸነፈበት አግባብ ነው።
ለሰው ልጆች የጥንካሬ መሰረት፣ የአንድነት መሰረት ሆኖ ሊገለጽ የሚችል የኢትዮጵያውያን ብቻ የሆነ መገለጫ አድርጌ ነው አድዋ የምወስደው።
ንጉሱ ዳግማዊ አጼ ምኒልክ ባስተላለፉት የክተት አዋጅ ወይንም የሀገርህን አድን ጥሪ ከመላው ሀገሪቱ ህዝቡ ተውጣጥቶ ድል ያደረገበት በመሆኑ አድዋ የአንድነትና የጥንካሬ ማሳያም ነው ይላሉ።
ዛሬ ላይ በቅጡ እኛ ባሰብንበት፣ እኛ ባለምንበት ነገር ስንኖር ያንን እንድንኖር ያደረገን የዛ ጋር የተከፈለው ዋጋ ነው። ያ ዋጋ ዛሬ ላይ ቀና ብለን እንድንሄድ አድርጎናል። ቀና ብለን ብቻ ሳይሆን የለመድነውን ከአያቶቻችን፣ ከአባቶቻችን፣ ከቅድመ አያቶቻችን የወረስናቸው የማንነቶቻችን መገለጫ የሆኑትን ነገሮች እንድንጠቀም እድል ሰጥቶናል። ይሄንን ያላገኙ አሉ።
በአንድ ላይ ኑ ተብሎ እንጂ የተጠራው እንትናና እከሌና አንተ ቅር ተብሎ የተለየ አካል የለም። እንዲህ ሆነናል፣ ለዚህ ካለህበት ተነስና ናውጣ ነው የተባለው። ሁሉም ሰው ነው ተነስቶ የሄደው። ለምን? በሀገር የመጣ ስለሆነ ማለት ነው። ስለዚህ በሀገር አንድነት ላይ ድርድር እንደሌለን ማሳያ የሆነው አንዱ አድዋ ነው።
በታሪክ ከምናውቀው በላይ አንድነታችንን ለማጠናከር መስራት ተገቢ ነው የሚሉት አስተያየት ሰጪዎቹ ሁሉም በየዘርፉ የሚጠበቅበትን ሊያደርግ እንደሚገባም ያነሳሉ።
ዛሬ የነገረሽ ሰውዬ በሚቀጥለው ዓመት የለም እና የሚመጣው ሰው ደግሞ የሚነግርሽ ሌላ ታሪክ ነው እና ይሄ የታሪክ መደበላለቅ ራሱ አለ እና ይሄ ነገር በጣም መለወጥ አለበት። እንደ ሌላው ዓለም በደንብ የተደራጀ፣ ለምሳሌ አድዋ ትልቅ ታሪክ ነው። የ war museum እኛ ሀገር ውስጥ ቢኖር በሙዚየም ውስጥ ብዙ መረጃዎችን ማግኘት እንችል ነበር። ታሪኮችም እንደዚህ ድብልቅልቅ አይሉም እና መረጃዎቹ በየቦታው የተበታተኑ ስለሆኑ አንድ አይነት መረጃም ለማግኘት ያስቸግራል።
ዛሬ ላይ በብሔርና በጎሳ መከፋፈልን ለትውልድ ከመስበክ ይልቅ ትውልዱ በቀደምት አባቶቹ የተከፈለለትን የደም ዋጋ እያሰበ በአንድነትና በህብረት ሀገሩን እንዲጠብቅ ከአፍራሽ አስተሳሰብ እንዲርቅ ማድረግ ያስፈልጋልም ይላሉ። አድዋ የሁሉም የኢትዮጵያውያን የደምና የአጥንት መስዋዕትነት ውጤት መሆኑን ማስተማር እንደሚያስፈልግም ይናገራሉ።
በተቻለ መጠን አንድን ጉዳይ፣ የትላንትናን ጉዳይ በተለይ ስንዳኝ በቦታው ነው መዳኘት ያለበት እንጂ ዛሬ ላይ ባለን ግንኙነት አግባብ ከሆነ እንስታለን። ከሳትን ደግሞ የበለጠ አንግባባም። ስለዚህ ትላንትን በትላንትናው በራሱ መነጽር ለማየት መሞከር ነው የሚያግባባን ነው። ይሄን ካላረግን ዘመናት ሊቀየሩ ይችላሉ፣ ልንግባባ አንችልም።
ትውልድ አለ ማወቅ የሚፈልግ ማለት ነው። በዛ ባዶ ወረቀት ላይ አግባብ የሆነውን ነገር ማስቀመጥ ያስፈልጋል። እነዚህ ነገሮች ነው እንደ አማራጭ ቢደረጉ ብዬ ማስበው። ባለው ትውልድ ላይ ለመስራት በጻፍነው ላይ አንደርብ፣ አውጥተን እንተካ። ያለውን አዲሱን ትውልድ ግን አናበላሸው። በነጭ ወረቀት ላይ አግባብ ያለውን ነገር እናስፍርበት።
125ኛውን የአድዋ ድል በዓል ስናከብር ሀገር በክብር እንድትቆም ያደረጉ ጀግኖች አባቶቻችንን በመዘከርና ሀገርን ለማስቀጠል በመፈቃቀር ሳንከፋፈል በአንድነት በመቆም ሊሆን እንደሚገባም ተናግረዋል።